ሰላም ለእናንተ ይሁን። ሰላማችሁ በእጥፍ ይብዛላችሁ። ዛሬ የማሳያችሁ የአልጫ ዶሮ አሰራር እንዴት እንደሚሰራ አሳያችኋለሁ። አልጫ ዶሮ ወጥ ለገና በዓል ማለት ነው። እዚህ ጋራ የተጠቀምኩት 1 ኪሎ ሽንኩርት ከግማሽ ነው የተጠቀምኩት። እናንተ ኪሎ መጨመር ትችላላችሁ። እኔ ግን ቤተሰብ ቤትም ስለሌለኝ የምበላው እኔና ሁለት ጓደኞቼ ብቻ ነን። ለዛ ብዙ አላበዛውም ማለት ነው። ሽንኩርት አላበዛውም። ለአንድ ቀን ለአንድ ጊዜ የሚሆነኝ ነው የሰራሁት። እናቴ ግን 5 ኪሎ ሽንኩርት ነው የምትሰራው እና ይህን ይመስላል። ስለዚህ ሽንኩርታችንን እናበስለዋለን። ያለ ዘይት ነው እያበሰልኩት ያለሁት፣ ዘይት አልጨምርበትም። በእንደዚሁ ነው የማበስለው ማለት ነው። ቆንጆ አድርጌ በሽንኩርቱን በደንብ አድርጌ ነው የማበስለው። እሺ ምርጦቼ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ትንሽዬ ቁንጥር አብሽ እጨምራለሁ። ምክንያቱም ቆንጆ ጣዕም ያደርግልናል። የእናቴን የዶሮ ወጥ አሰራር ነው ማሳያችሁ። እሚ እንዴት አድርጋ ዶሮ ወጥን እንደምትሰራ አሳያችኋለሁ ማለት ነው። ላልጫ ወጥ ማለት ነው። እዚህ ጋራ ምን ይጨመራል? ዘይት ይጨመራል። እና ሽንኩርቴ ትንሽ ስለሆነ የጨመርኩትኝ ማለት ነው። እኔ ዘይት ቅባት አላበዛም። ግማሽ አንድ ሲኒ ዘይት ብቻ ነው የጨመርኩት። ምክንያቱም ቅባት ምንም አያስፈልግም፣ በመጠኑ ነው ቅቤም ስለምጨምርበት። ከዛ በዘይቱ ነው የማቁላላው ማለት ነው። ሽንኩርቱን ያበሰልኩት በራሱ ውሃ እያበሰልኩት እያበሰልኩት ነበረ የነበረው። በራሱ ሽንኩርት ውሃ ነው የሚበስለው። ከዛ ዘይቴን በዘይቴ ደግሞ እንደዚህ ቁልት አድርጌ እጠብሰዋለሁ። ዘይቱንና አብሹን ማለት ነው፣ የተፈጨ አብሽ እንደዚህ አቁላለዋለሁ ማለት ነው። መልካም ገና ብያለሁ። እሺ ምርጦቼ፣ አሁን እዚህ ጋራ ነጭ ሽንኩርት እጨምርበታለሁ። የተፈጨ ነጭ ሽንኩርትና ዝንጅብል እጨምራለሁ። ከዛም ይሄንን መልሼ አቁላለዋለሁ ማለት ነው። ነጭ ሽንኩርት እወዳለሁ እኔ፣ በርከት ነው እጄ እሺ አይለኝም ለነጭ ሽንኩርት። እሺ ጓደኞች፣ ይሄ የተቃጠለ እንዳይመስላችሁ፣ ምንም የተቃጠለብኝ ነገር የለም፣ እየተቁላላ ስለሆነ ነው። ከዛም እዚህ ጋራ ነጭ ቅመም እጨምራለሁ። ነጭ ቅመም ቆንጆ ነው ለወጥ ማለት ነው፣ ለአልጫ ነገሮች በጣም አሪፍ ነው። ከዛም እዚህ ጋራ እርድ እጨምራለሁ። ነጭ ቅመም ግማሽ የሻይ ማንኪያ የተጠቀምኩትን እርድ እጨምራለሁ። አንድ የሻይ ማንኪያ እርድ እጠቀማለሁ። ከዛን እዚህ ጋራ ምን እጨምራለሁ? ቲማቲም እጨምራለሁ። ነጭ ቅመም ከላይም ስለምጨምረው ምንም አይደለም። ቲማቲም የተፈጨ፣ በደንብ የተፈጨ ቲማቲም። ከዛን ይሄንን በደንብ አድርጌ አቁላለዋለሁ ማለት ነው። ቁሊቱን ቆንጆ ነው የሚሆንልኝ። እሺ አሁን እዚህ ጋራ ምርጦቼ ምን እጨምራለሁ መሰላችሁ? ይኸው ዶሮዬን ማለት ነው እንደዚህ ቆርጫዋለሁ። ሁለት ቦታ እንደዚህ ሸርከት ሸርከት ግዴታ ነው ይሄ። ከዛ ይሄንንም ይሄንንም እንደዚህ እንደዚህ እንቆርጠዋለን። ማለት ሰንጠቅ ሰንጠቅ መደረግ አለበት ዶሮ ሁል ጊዜ ቢሆን ማለት ነው። Okay፣ ከዛ በጣም የሚያምር አልጫ ዶሮ ነው እውነት ለመናገር። እሺ ምርጦቼ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? አሁን ጠበስ እንትና ከቁሊቱ ጋራ ትንሽ እንደዚህ ጠባብሼዋለሁ ዶሮና ቁሊቱን ማለት ነው። ከዛን አሁን ውሃ ጨምራለሁኝ። ውሃ አላበዛበትም፣ በመጠኑ ነው የምጨምረው። ቢያንስ ቢያንስ አንድ ኩባያ ምናምን እንደዛ ነው የጨመርኩት። ምክንያቱም ደልደል እንዲልልኝ ስለምፈልግ ማለት ነው። እሺ አሁን ከዛ እዚህ ጋራ ምን እጨምራለሁ መሰላችሁ?
ቆንዶ በርበሬ ጨምራለሁ። ቆንዶ በርበሬ፣ ኦ ይቅርታ፣ ቆንዶ በርበሬ ያልኩኝ ኮሮሪማ፣ ይቅርታ ኮሮሪማ። እዚህ ጋራ እንትን እጨምራለሁ፣ ነጭ ቅመም እጨምራለሁ። ነጭ ቅመም ኮሮሪማ ጨምሬ ከዛ እዚህ ጋራ ምን ይቀረኛል? ቂቤ ጨምራለሁ። ቂቤ እንግዲህ እናንተ እንደምትፈልጉት እንዳስፈላጊ ነው ሰው የሚጨምረው። እሜ እንደውም ስትሰራ በቂቤ ትጀምርና በቂቤ ትጨርሳለች። እኔ ያው የሰው ሀገር ስለሆንኩኝ ከሀገር ቤት ይዤ የመጣሁት ነው ቂቤ የተጠቀምኩ ያለሁት፣ ለዛ ነው እንጂ በቂቤ ነው የምትሰራው እሜ። ከዛ እዚህ ጋራ ጨው ጨምራለሁ። የሜ ዶሮ በጣም ነው የሚጣፍጠው። በቂቤ ነው የምትሰራው እና በጣም ነው የሚጣፍጥላት። በጣም እናቴን በጣም ነው የምወዳት። በህይወት ዘመኔ በጣም የምወዳትና ማከብራት በምድር ላይ እናቴን ብቻ ነው። በጣም ነው የምወዳት እና እናት መድኃኒት ናት፣ ሽቶዋ መድኃኒት ነው። እዚህ ጋራ እንደዚህ አድርጌ አበስለዋለሁ ማለት ነው። አሁን ይህንን ከድኜ አበስለዋለሁ። እሺ ጓደኞቼ፣ አሁን እዚህ ጋራ ቃሪያ እንጨምራለን። ሊወጣ ሲል አካባቢ ማለት ነው ቃሪያ ይጨመርበታል። አልጫ ያው ቃሪያ ነው። ቃሪያ እንትን ነው፣ አልጫውን ቃሪያ እንትን የሚያደርገው የሚያጣፍጠው ቃሪያው ነው። ቃሪያ ያጣፍጣል። ይህን የመሰለ ቆንጆ ስራ ሰርቻለሁ። እንግዲህ ተመልሰን እንገናኛለን። እሺ ጓደኞቼ፣ ልብሴ እኮ ቤት እያጸዳሁ ነው። ቤት እያጸዳሁ፣ ወጥ እየሰራሁ፣ ዶሮ እየሰራሁ፣ ስንት ስራ እየሰራሁ መሰላችሁ? ያው ስራ ታውቃላችሁ፣ የስራ ዓለም አንድ ስራ ይዘን ብቻ አንቀመጥም እና እዚህ ጋራ ዶሮአችን አያችሁ ድልድል ብሎ እንዴት እንዴት አባቱ እንደሚያምር፣ በጣም ነው የሚያምረው። ድልድል ብሎልኛል። ቅባቱም ይሄው ከላይ ተንሳፎልኛል ማለት ችክችክ ብሏል ማለት ነው። እና አሁን እዚህ ጋራ እኔ ይኸው እንቁላል አለኝ። እንቁላል ስላለኝ እንቁላል የፈለጋችሁ መጠን ነው የምትጨምሩት። ከዛ እሜ እንደዚህ እንደዚህ ታደርጋለች። ለምንድን ነው ስላት፣ አይ ቅባት ወደ ውስጡ እንዲቀባ ነው እና የዶሮ እንትን ጣዕሙ ሁሉ እዛ ውስጥ ይገባል ትለኛለች። ይኸው ጨምራለሁ። እንግዲህ ላወጣው ስለሆነ ነው እንቁላል እየጨመርኩት ያለው ማለት ነው። እና በ glove አትጠቀሚም ወይ ምናምን ለምትሉኝ ሰዎች glove ካለ እጠቀማለሁ፣ ከሌለም necessary አይደለም። ያው እናቶቻችንም እንደዚህ በእጃቸው ነው የሚሰሩት። በእጇ አሰራር ማለት ዘመኑ ካልተለወጠ በስተቀር ኢትዮጵያ እንደዚህ ነው የምንኖረው። ዋናው ነገር ጥፍሮቻችንን እጃችንን በሳሙና በደንብ መታጠብ ነው። በደንብ ማለት ነው። ቆሻሻ ጥፍሮቻችን መያዝ የለባቸው፣ ንጹህ መሆን አለባቸው እጃችን ሁሌ ማለት ነው። ያው ያንን መናገር ደግሞ አይጠበቅብኝም። ለምን ሰው እጁን ሳይታጠብ ምግብ ስለማይሰራ ስለማይበላ። ያምራል። እንግዲህ subscribe፣ like፣ share፣ comment አድርጉልኝ። በጣም ነው የሚያምረው። ቲጂ Arabian Food። ይሄ እንኳን የኢትዮጵያ ምግብ ነው፣ ግን ስላማረኝ ስለወደድኩት በዓልም አመት በዓልም ስለሆነ ሰዎቼ ደግሞ ቤትም ስለሌሉ ሰራና እነሱ ሲኖሩ ሽታ የኛ ምግብ ሽታ በጣም ይገናል። ምን እንደሆነ አላውቅም። መስራት ብዙ አይመቸኝም። ከዛን ፍሪጅ ውስጥ አስገባና ለበዓል እንደዚህ እንደምቅበታለን ማለት ነው። በረዶ ቤት አስገብቼ ፍሪጅ ውስጥ አስገባዋለሁ ከእንቁላሉ በስተቀር ማለት ነው። እና እንደዚህ አድርጌ እሱ ማለት ያልኳችሁ ምክንያት እኔ ምክንያት ስላለኝ ነው በረዶ ቤት ምናምን ያልኩት እንጂ እናንተ ግዴታ አይደለም። እኔ ብዙ ስለማይመቸኝ ነው። ሰዎቹ ካሉ መስራት ችግር የለም፣ የፈለኩትን ሰርቼ እበላለሁ። ግን ሽታው ይገናል። ريحة شنو ريحة ምንድነው ሽታው ይሉኛል። ሽታ ይገናል በጣም። እና ይሄን ይመስላል።
እንደምትወዱት ተስፋ አድርጋለሁኝ። ጨውን መቅመስ መቻል አለባችሁ። ጨው እንዳታሳንሱም እንዳታበዙ። በጣም ነው የሚያምረው። ዶሮዬም ብስል ነው ያለልኝ። ሰርታችሁ ብሉ። እሺ፣ አረብ ሀገር ያላችሁ ልጆች እንደኔ ስደተኛ የሆናችሁ እየሰራችሁ ብሉ። እሺ ምርጦቼ፣ እንደዚህ ቀለል ባለ መልኩ እንትን እንኳን ባታገኙ ቅቤ ቤት ውስጥ ይሄ የገበታ ቅቤ የለም፣ እነሱ ለምግብ ለምናምን ለመኮረኒ ነው እሱን አድርጋችሁ እሱን በስነ ስርዓቱ በቅመም ባለው በቤት ውስጥ ባለው ቅመም አንጥራችሁ እንደዚህ መጠቀም ይቻላል። ቀላል ነው ልላችሁ ፈልጋለሁ። ይሄን ይመስላል ውዶቼ።